ያሳለፍኩትን ያለ አግባብ የእስር ቤት መከራ ቃል በቃል በተጠየኩት መሰረት በዝርዝር ካስረዳው በኋላ በድብደባ የቆሰለውን ጀርባዬን ለማሳየት ልብሴን አውልቄ በዳኛው ፊት ከወገቤ በላይ ራቁቴን ሆኜ ቆምኩ። ጥገኝነት የጠየቀው የኢትዮጵያ ወታደርና የአሜሪካው ፍርድ ቤት እውነተኛ ታሪክ ከባለ ታሪኩ ጸሐፊ ስደተኛው ጋዜጠኛ። ታሪኩን እስከ መጨረሻው ያድምጡት፣ ይማሩበታል።
ናፍቆት ሚዲያ የተለያዩ እውነተኛና አስተማሪ ታሪኮች የሚቀርብበት ናፍቆት ሚዲያ። አይተው ሲጨርሱ ለሌላው እንዲደርስ subscribe፣ like፣ share ማድረግዎን አይዘንጉ። ናፍቆት ሚዲያ።
አንድ፣ ሁለት፣ ሶስት፣ አራት ይቆጥራል። እድሜያቸው 15 እና 16 ዓመት የሚገመቱ ልጆች በየዛፉ መሃል ድብብቆሽ እየተጫወቱ መሆኑ ነው። በአካባቢያቸው እየተካሄደ ያለው ነገር የእነሱን ትኩረት አልሳበውም። አካባቢው ትልቅ የጦርነት ስፍራ ስለነበረ ያስፈራል። አፉ ላይ የሰካውን ሲጋራ በረዥሙ ወደ ውስጥ ከማገ በኋላ ጭሱን ወደ ውጭ እያወጣ የመጨረሻውን የሲጋራ ትርኳሽ ከዛፉ ላይ አጠፋፋና ወደ መሬት ወረወረው። ከዚያም በእግሩ በእልህ ጭፍልቅ አደረገው። እይታ የጋረደውን እንባውን ከጠራረገ በኋላ ልጆቹን ቀስ ብሎ በጨረፍታ ተመልክቶ እንዳላየ አልፏቸው ሄደ። ደርግ ወደ መውደቂያው አካባቢ በየመንገዱ የተገኙትን ሕፃናትና ታዳጊ ወጣቶችን ያፈሰበት ዘመን ነበረ። መሳሪያ መሸከም የማይችሉ ሮጠው ያልጠገቡ ሕፃናት ሁሉ ታፍሰው ለዘመቻ ይላኩ ነበር። አባቴ ይለናል የዛሬው ባለታሪክ። አባቴ በጊዜው እነዚህን ዘመቻዎች ስለተሳተፈባቸው አስቸጋሪውን የወታደር ሕይወት እየነገረኝ ነው ያደግኩት። ከካምፕ በተመለሰ ጊዜ በቤተሰቡ ውስጥ የሚኖረው ደስታ በቃላት አይገለጽም። በሄደና ወራቶችን ባስቆጠረ ጊዜ ደግሞ ቤታችን ይቀዘቅዛል። ተምራችሁ የተሻለ ሕይወት እንዲኖራችሁ ነው የምፈልገው። እንደኔ ወታደር ሆናችሁ እንዳትቀሩ። ወታደር ማለት ወጥቶ አደር ማለት ነው ይለናል። አባዬ አራታችንም ስንወለድ አልነበረም። ከተወለድን ከወራቶች በኋላ ነው መጥቶ ስም የሚያወጣልን። አብዮት፣ ታጠቅ ምናምን እያለ ዘመኑን የሚያስታውሱ ስሞችን እየሰጠን ወደ መጣበት ዘመቻ ይመለሳል። ይህም ሆኖ በሀገርና በዳር ድንበር ጉዳይ አይደራደርም። አንዳንዴ ተደብቄ ስለ ጦር ሜዳ ውሎ ለእናቴ ሲያወራላት አደምጥ ነበር። ከጠላት ጦር ጋር ባደረግነው የተኩስ ልውውጥ ስለተማረኩት ስለሞቱት፣ ስለነበረው ድባብ ሁሉን አንስቶ ሲያወራት ተመስጬ የመኝታ ቤቱን በር ተደግፌ አደምጥ ነበር። አደራሽን አሁን አሁን ጡት ያልጣሉ ሕፃናት ጭምር አፍሰው ወደ ጦር ሜዳ እያመጧቸው ነው። የወንድ ልጅ ወላጅ መሆን ችግር ነው መቼም። ልጆቼን እንዳያፍሷቸው ብሎ ፍርሃቱን ይነግራታል። ከዛ በኋላ ብዙም ሳይቆይ ደርግም ተሸነፈና ኢህአዴግ ስልጣኑን ሲቆጣጠር አባቴም ከስራ ተባሮ የስራ ዘመኑን አጠናቆ እቤት መዋል ጀመረ። እኔና ወንድሞቼም የጉርምስና ጊዜያችን ስለነበረ ስለ ጦርነት አስከፊነት ከጦር ሜዳ ልምዱ በመነሳት ጓደኞቹን በሙሉ እንዳጣና እሱ እድለኛ ሆኖ አንድም ጥይት ሳይነካው በሰላም ወደ ቤተሰቡ እንደተቀላቀለ ማታ ማታ ከበነው በየቀኑ የሚያወራልን ታሪክ ሆነ። በጦርነት ያጣቸውን ጓደኞቹን ቤተሰቦች በተራ በተራ ቀጠሮ እየያዘ አንድ ላይ ሆነን እንጎበኛቸው ነበር። በጦርነት አባታቸውን ያጡ የጓደኞቹን ቤተሰቦች የጎደለ ሕይወት ምን እንደሚመስል እንድናይና ወደ ውትድርና እንዳንገባ ትምህርት እንድናገኝ ይሁን እንጂ አባታችን የጦርነት ጀብዶችን እንደ action ፊልም አሳምሮ ዳር ድንበርና ሀገርን የመጠበቅ ኃላፊነት እንዳለበት ሲነግረን የቀኝ እጁን ቡጢ እንደሚገጥም ሰው ጨብጦ እየተወራጨ ስለሆነ ውትድርናን ከመሸሽ ይልቅ ወደድኩት። ኢትዮጵያ በታሪክ ከምናውቀው የውጭ ጠላቶቿ በላይ እርስ በርስ የምንዋጋቸው መፍትሄ የሌላቸው አጀንዳዎች ይበልጣሉ። ሀገሬ ከጦርነት ነፃ የሆነችበትን ጊዜ በፍጹም በእኔ ዕድሜ አላስታውሰውም። ወንድም ወንድሙን የሚወጋበት በማያባራ ጦርነት ውስጥ ግዴታዬን መወጣት አለብኝ ብዬ ሕፃናት ልጆቼና ትዳሬን ጥዬ ለውትድርና ተመዘገብኩ። አባቴ ያን ቀን ያለቀሰውን ለቅሶ እስከ ሕይወቴ ፍጻሜ አልረሳውም። ጠግቦ መተኛትም ሆነ መብላት እንኳን አይታሰብም። አብረውኝ የዘመቱ ጓደኞቼ ከጎኔ እየተነጠሉ ሲወድቁ የሰው ልጅ እንደ ሸክላ ሲፈራርስ ማየት፣ የባሩድን ጭስ ለምዶ መቆየት በራሱ አስቸጋሪ ነገር ነበር። በየትኛው ዘመቻ ላይ እንደተሳተፍኩ መጥቀስ ባልፈልግም አብዛኛዎቹ እኔም ሆንኩ አባቴ ለሀገራችን የዘመትናቸው የወንድማማች ጦርነቶች ላይ ያተረፍነው ነገር ባይኖርም ለባለስልጣኖቻችን ወንበር ማስቀጠል ሲባል የፈሰሰው ደም ይህ ነው አይባልም። የተሳተፍኩበት የጦርነት አጀንዳ በርዶ ወደ ቤቴ ተመልሼ በህልሜም በእውኔም ያሳለፍኩት የጦርነት ጊዜ እየመጣ ሲያስቃዠኝ ከርሞ በየጸበሉ ስንከራተት ኖርኩኝ። የጠላት ወገንም ቢሆን የተፋለምኩት በአሰቃቂ ሁኔታ ሲሞትና ቆስሎ ሲሰቃይ ማየት ምን ያህል ይጎዳል። ለዛውም በሁሉ ነገር ከሚመስለኝ ወገኔ ጋር።
አንዱን ቀን በሌሊት የቤታችን በር በኃይል ተንኳኳ። እኔና ባለቤቴ ተደናግጠን ተነሳን። ከሁለት የአንዳችን ቤተሰቦች አደጋ ደርሶባቸው መርዶ ሊያረዱን የመጡ ሰዎች እንደሆኑ ገምተን በለበስነው ቢጃማ ላይ ጋቢ ደርበን ተሽቀዳድመን በሩን ስንከፍተው ያልጠበቅነው ነገር ነበር የገጠመን። ሁለት የወታደር ደንብ የለበሱ ከነሙሉ ትጥቃቸው በራችን ላይ ቆመዋል። ሙሉ ስሜን ከነ አባቴ ከጠሩኝ በኋላ እርስዎ ነዎት አሉኝ። አዎን አልኩ። ለጥያቄ ይፈለጋሉ ጌታዬ ብለው ሲሉኝ እሺ ብዬ ልብሴን ቀይሬ እንድወጣ ይፈቀድልኝ ስል በትህትና ጠየቅኩ። ስላልተፈቀደልኝም ከነ ቢጃማዬ በነጠላ ጫማ ወደ ቆመው መኪና በግራና በቀኝ አጅበው ወሰዱኝ። ወደ መኪናው ስገባ ተጨማሪ ሌሎች ወታደሮች በውስጥ ተቀምጠው እየጠበቁኝ ነበር። ከዛ በኋላ የነበረውን መናገር እጅግ አስቸጋሪ ነው። ወታደራዊ መረጃዎችን ለጠላት አሳልፈ ሰጥተሃል በሚል ያልደረሰብኝ እንግልትና ድብደባ አልነበረም። ከ6 ወር ስቃይ በኋላ ያንን የስቃይ ቦታ ስለቅ የታገልኩለት አገርና ዓላማ ግራ ገባኝ። የባለቤቴ ወንድም አሜሪካ ይኖር ስለነበረ በላከልኝ የጉብኝት ወረቀት መሰረት ቪዛ አግኝቼ አሜሪካ መጣሁ። የጥገኝነት ጉዳይ የከረረ ስላልነበረ የጥገኝነት ጥያቄ በእርግጠኝነት ተቀባይነት ያገኛል የሚል ጥርጣሬውም አልነበረኝ። እኔ ወደ አሜሪካ በገባሁበት ጊዜ ጥገኝነት ጠይቆ የተከለከለ ሰው ብዙም አልነበረም። ሐሳቤ የነበረው ከመቼው ተፈቅዶልኝ ሚስቴንና ልጆቼን እንደማመጣ ነበር። የመጀመሪያ ቀጠሮ ቀን ረዘም ያለ ቃለ ምልልስ አድርጌ ነበር። ለእኔ የደረሰችኝ officer ከቁመቷ ዘለግ ያለች፣ ስፖርት አብዝታ የምትሰራ የምትመስል፣ በስራው ላይ ረዥም ልምድ ያካበተች እንደሆነችም የምታስታውቅ፣ ጥያቄዎቹን ጠረጴዛው ላይ ከተቀመጠው ከራሴ ዶሴ እያገላበጠች ከስሜ፣ አድራሻዬን፣ የተወለድኩበትን ስፍራ በተራ በተራ በዛ ሰማያዊ አይኗ አይኖቼን ትክ ብላ እየተመለከተች በትኩረት ትጠይቀኛለች። የምናገረው እውነት ይሁን ውሸት ለማረጋገጥ አይኖቿን ሳታርገበግብ መልሴን ትጠባበቅና ማስታወሻ ትጽፋለች። ካሜራ በእያንዳንዱ የግድግዳ ጠርዝ ላይ ተሰቅሎ እንኳን የሚያውቁትን የማያውቁትን ታሪክ ለመናገር ያስፈራል። ከአንድ ሰዓት በላይ የፈጀ ቃለ ምልልስ አድርጌ ጉዳዩን በደብዳቤ እናሳውቃለን ተብዬ ወደ ቤቴ ተሸኘው። እንደው ግን የሀገሬ ሰው ምን ነክቶት ይሆን? እኔ መልሱን የሞት ሽረት ፍርድ ሆኖብኛል። ድሮ ቀረ እንደ በፊቱ አሜሪካ ጥገኝነት የሚፈቅዱም አይመስለኝም እያሉ በሕይወቴ ላይ ቀጫጭን ፍርድ እየፈረዱ ሲጎዱኝ ሰነበቱ። ከ2 ወር ቆይታ በኋላ የመጣው ደብዳቤ ጉዳዬ ወደ ፍርድ ቤት እንደተመራ የሚያሳይ ነበር። ብዙ ገንዘብ ከከፈልኩት ጠበቃዬ ጋር በተሰጠኝ የቀጠሮ መሰረት ለመጀመሪያ ጊዜ በፍርድ ቤት ቀረብን። በተለያየ ምክንያት ወደ ፍርድ ቤት የተመራብን ሰዎች የመጀመሪያ ቀን ከዳኛ ጋር ትውውቅ ልናደርግ በፍርድ ቤት ስንቀርብ ቁጥራችን በርካታ ነበር። የፍርድ ቤት ጉዳይ እንደሆነ አያልቅ። እንደኔ ጥገኝነት የጠየቁ ብዙዎች ናቸው። በፍርድ ቤቱ አልፈርድም፣ ምንስ መብት አለኝና። የቀጠሮ ቀን ሲራዘም እንደገና ሌላ ቀጠሮ ሲሰጠን በድጋሚ ሲራዘም ከ9 ወር ቆይታ በኋላ ፍርድ ቤት ቀጠሮዬ ደርሶ ስቀርብ ለሀገሬ የዘመትኩ ወታደር እንደነበርኩና ያሳለፍኩትን ያላግባብ የእስር ቤት መከራ ቃል በቃል በተጠየቅኩት መሰረት በዝርዝር ካስረዳው በኋላ በድብደባ የቆሰለውን ጀርባዬን ለማሳየት ልብሴን አውልቄ በዳኛው ፊት ከወገቤ በላይ ራቁቴን ሆኜ ቆምኩ። ዳኛው መነጽራቸውን ዝቅ አድርገው መሳጩ የሕይወት ታሪኬን ሲያደምጡኝ ከቆዩ በኋላ እስክሪብቷቸውን ከጠረጴዛው ላይ አነሱና የአገጫቸው ጫፍ ላይ አስደግፈው ለተወሰኑ ደቂቃዎች በጸጥታ እኔን፣ ጠበቃዬንና የመንግስት ጠበቃውን እያፈራረቁ ከተመለከቱን በኋላ ወንድሜ፣ ታሪክህ እጅግ ያሳዝናል። ትክክለኛና እውነተኛ ስለመሆኑ ሰውነት ላይ በደረሰብህ ጠባሳ በእርግጠኝነት መናገር እችላለሁ። ግን ቃል ኪዳን ገብቶ ሀገሩን ሲያገለግል ለነበረና በደረሰበት ችግር ምክንያት ቃል ኪዳኑ የገባላትን ሀገር መተው በውትድርናው አይፈቀድም። እኔም ውትድርናን ከ16 ዓመቴ ጀምሮ አውቀዋለሁ። ከዛ ከወጣሁ በኋላ ነው ወደዚህ ሙያ የገባሁት። አዝናለሁ። ዛሬ በደረሰብህ ችግር ምክንያት የጠየከው ጥገኝነት ተቀባይነት እንኳን እንዲያገኝ ባደርግህ ነገ ዜግነት የምትሰጥህ አሜሪካንን የማትከዳበት ምክንያት ይኖራል ብዬ አላምንም። ይሄ ትልቅ የሀገር ክደት ወንጀል ነው። አዝናለሁ። አላመንኩበትም ብለው መዶሻቸውን አንስተው ጥያቄን ውድቅ አደረጉት። ጉዳይ እስከ ዛሬም እየተንከባለለ ከርሞ ሰበር ችሎት ጋር ደርሷል። ውሳኔ ገና አልተሰጠበትም።